ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በስሙ እንድንመካ፣ በስሙ እንድንድን፣ በስሙ ሕይወት እንድናገኝ የፈቀደልን ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ብቸኛውን የሚፈልግ ጌታ የሚል ነው። የማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 20 ያለውን ታሪክ ነው ዛሬ ለማየት የምንሞክረው። ክፍሉን አንድ ጊዜ አነብላችኋለሁ። ወደ ባህርም ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበረ፣ በሰንሰለትስ እንኳን ማንም ሊያስረው በዚያ ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበረ። ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱን የሚሰባብር ነበረ። ሊያሸንፈውም የሚችል አልነበረም። ሁል ጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ። ሰውነቱንም በድንጋይ ይቧጭር ነበረ። ኢየሱስንም ከሩቅ ባየ ጊዜ ሩጦ ሰገደለት። በታላቅም ድምፅ እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለው። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና፣ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ከአገርም ውጪ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። እረኞቹም ሸሽተው በከተማውና በአገሩ አወሩ። ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንት የሚያደሩበትን ሌጊዮንም የነበረበትን ሰው ተቀምጦ ለብሶ ልቡም ተመልሶ አዩና ፈሩ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ በሰማይ የሚኖር ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን ቢሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ደገፋው ከኛ ጋር እንዲሆን ቅዱስ ፈቃዱ ይሁንልን። በዚህ ትምህርት ውስጥ የእግዚአብሔርን ፍለጋ ነው የምናየው። እግዚአብሔር ብቸኞችን ይፈልጋል። ምስኪኖችን፣ በመከራና በፈተና ያሉትን ሰዎች እግዚአብሔር ይፈልጋል። ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ፣ ከጎልጎታ እስከ ሕይወታችን ደጃፍ እስክንመለስ ድረስ የሚፈልገን ጌታ ነው እግዚአብሔር። ስሙ የተመሰገነ ይሁን። በእውነት እንደ መልካም እናት ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ተመለሱ እያለ የሚፈልገን በብዙ መልካም ቃል የሚያባብለን አምላክ እግዚአብሔር ነው። ታዲያ እግዚአብሔር ለምንድን ነው የሚፈልገን ስንል እንደው ዙፋኑን ከቦ የሚያመሰግነው ስላጣ አይደለም። በዙፋኑ ዙሪያ እልፍ አእላፋት ቁጥር እስኪያልቅ ድረስ ለመቁጠር የሚያስቸግሩ ቅዱሳን መላእክት ከበውት የሚያመሰግኑት አምላክ ነው እግዚአብሔር። ለምንድን ነው የሚፈልገን ካልን ስለሚወደን ነው። ክፍሉ ላይ ሲናገር እናየዋለን። ባህር ተሻግሮ ጨለማን አልፎ ማዕበልን አቋርጦ ነው ይህን ሰው ፈልጎ ያገኘው። ባህር የሚሻገር ደግሞ እውነተኛ ወዳጅ ነው። ጨለማን አልፎ፣ ጋራን አልፎ፣ ብዙ ውጣ ውረዶችን አልፎ የሚመጣ እውነተኛ አፍቃሪ ነው ወገኖች። ስለሚወደን ነው የሚፈልገን። ቅዱስ ዮሐንስ አፈወርቅም ተናግሯል። ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት ድረስ አደረሰው ብሏል ወገኖች። ያ ሁሉ መከራ፣ ያ ሁሉ የተከፈለው ዋጋ ስለ ፍቅር ነው ወገኖች። ስለዚህ የሚፈልገን ስለሚወደን ነው። ይሄ ብቻ አይደለም፣ ማንም ሰው እንዲሞት ስለማይፈልግ ነው። መጽሐፍ ቅዱስም ይነግረናል፣ የሟቹን ሞት አልፈቅድም ይላል እግዚአብሔር። አንድ ሰው ሲጠፋ ግድ የሚለው የሚቆጨው አምላክ ነው። ልጆቼ ሕይወት እያለ ለምን ይሞታሉ? በረከት እያለ ለምን ይረገማሉ? ገነት መንግሥተ ሰማያት እያለ ለምን ሲኦል ገሃነመ እሳት ይወርዳሉ ብሎ የሚቆጭ አምላክ ነው ወገኖች። ሰው የሆነበትንም ምስጢር እኮ በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ ቤታችሁ ገብታችሁ አንብቡት። አምላክ ሰው የሆነበትን ምስጢር ይዘረዝርና መጨረሻ ላይ ግን ምንድን ነው የሚለው? የእግዚአብሔር ቅናት ይህንን ያደርጋል። እግዚአብሔር ሰው የሆነው ቀንቶ ነው። ልጆቼ እኔ እያለሁ ለምን ሙተው ይቀራሉ ብሎ፣ ተቅበዝብዘው ይቀራሉ ብሎ ነው ወገኖቼ። የማይታየው እንኳን የታየው፣ የማይዳሰሰው የተዳሰሰው፣ በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተገለጠው በቅናት ስለሚወደን ነው። ክብርና ምስጋና ለአምላካችን ይሁን በእውነት። ስለዚህ ወዶን ለሚፈልገን ጌታ መገኘት አለብን። ትልቁ ቁም ነገር ይሄ ነው። ኢሳይያስ አምላኬን አታድክሙ ብሏል። ከማኅፀን ጀምሮ እስከ ሽምግልና እግዚአብሔርን ያደከምን ብዙ ሰዎች አለን ወገኖች፣ ከልጅነት ጀምሮ። ለሚፈልገን ጌታ መገኘት አለብን። እግዚአብሔር ለሁላችን ማስተዋሉን ይስጠን በእውነት። ክፍሉን ሲጀምር ምንድን ነው የሚለው? ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ ይላል። ጌታችን ከደቀ መዛሙርቱ ጋር ባህር አቋርጦ እንደመጣ ነው ክፍሉ የሚነግረን። ሲመጣ አመጣጡ ድንገተኛ አይደለም። አመጣጡ አጋጣሚም አይደለም ወገኖች። በእግዚአብሔር ሐሳብ ውስጥ አጋጣሚ የሚባል ነገር የለም። ሁሉም ነገር ታስቦና ታቅዶ ነው የሚደረገው። እኛ የሆነ ነገር በመንገዳችን ስናገኝ አጋጣሚ እንለዋለን አይደል? እግዚአብሔር ግን አጋጣሚ የሚለው ነገር የለም። ሁሉም ታስቦ ታቅዶ የሚደረግ ነው። ስለዚህ ያንን በመቃብር ስፍራ የሚኖረው፣ በአሕዛብ ምድር የሚኖረው፣ እርቃኑን እየጮኸ በተራራ ላይ የሚኖረውን ያንን ብቸኛ ምስኪን ሰው ለማዳን ሕይወቱን ለመለወጥ ነው ጌታችን የጌርጌሴኖንን ባህር አቋርጦ የመጣው። የአንድ ሰው መጥፋት ግድ የሚለው አምላክ ነው ወገኖች። ስለ አንዱ በግ ነው ከሰማይም ወደ ምድር የወረደው። በሐዲስ ኪዳንም ያለውን መንፈሳዊ አምልኮ ስናይ ትላልቅ ምስጢራት ያሉበትን ትምህርቶች ጌታ በጉባኤ አላስተማረም። ለግለሰብ ሲናገር እናየዋለን። እግዚአብሔር አይንቅም። እኛ ብዙ ጊዜ ደስ አይለንም። በቃ እንደው ጉባኤው ሞቅ ሞቅ ካላለ፣ ሞንታርቦ ካልወጣ፣ ፕሮጀክት ካልተሰቀለ፣ ይሄ screen ነገር ካልተሰቀለ ደስ አይለንም። እግዚአብሔር ግን ዓላማ አለው። አንድን ሰው ሳይንቅ የሚፈልግ፣ ፈልጎ አግኝቶም ሕይወትን የሚያስተካክል ጌታ ነው። ስሙ የተመሰገነ ይሁን። ወደ ባህር ማዶ ወደ ጌርጌሴኖን ሀገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወዲያው ወጥቶ ተገናኘው ይላል። ይህንን ታሪክ ሦስቱ ወንጌላውያን ጽፈውታል። ማቴዎስ ጽፎታል፣ ሉቃስ ጽፎታል፣ ማርቆስም ጽፎታል። የዚህ ሰው ጉዳቱ ምን ነበረ ብሎ ለማየት ግድ ሦስቱንም ወንጌላት ማንበብ ይጠይቃል። ሦስቱም ወንጌላውያን በመተባበር የዚህን ሰውን ጉዳት ጽፈውልናል። እስቲ ጉዳቱ ምን ነበረ የሚለውን አስቀድመን እንይ። መቼም ወገኖች እግዚአብሔር እንዴት እንደረዳን፣ እንዴት እንዳዳነን፣ እንዴት እንደደረሰልን ከጉዳታችን ተነስተን ብናስበው እኛ እንኳን አመስግነን አንጠግብም፣ አንረካም። በቃ ሌላ የምስጋና ደቦ ነው የምንሰበስበው። ችግሩ እኛ እንረሳዋለን። በቃ እንዴት እንዳዳነ እንረሳዋለን። የመጣንበትን እንረሳዋለን። እስራኤላውያን ትልቁ ችግራቸው እግዚአብሔር ያደርግላቸዋል፣ ያድናቸዋል፣ ግን ፈጥነው ይረሱታል። አንድ አባትም ብለዋል፣ በእያንዳንዱ ኃጢአት ፊት ሶስት ነገር አለ። የመጀመሪያው አለማገናዘብ፣ ሁለተኛው ምኞት፣ ሶስተኛው መርሳት፣ የእግዚአብሔርን ውለታ መርሳት፣ ቃሉን መርሳት፣ ደንግጦ ሰምቶ ቤት ስንደርስ ግን መርሳት። ይሄ ወደ ዋናው ኃጢአት እንድንሄድ ምክንያት ነው ወገኖች። ስለዚህ እስቲ ጉዳቱን እንይ። የመጀመሪያው ይህ ሰው ርኩስ መንፈስ ያደረበት ሰው ነበር። እኛ የተፈጠርነው ማኅደረ እግዚአብሔር እንድንሆን ነው። የሥላሴ ማደሪያዎች፣ የመንፈስ ቅዱስ ቤቶች እንድንሆን ነበረ የተፈጠርነው። ይህ ሰው ግን ከተፈጠረበት ዓላማ ውጭ የሚኖር ነው። አጋንንት አድረውበት የሚሰቃይ። መቼም ልዩነቱን ለማወቅ ያን ያህል አስቸጋሪ አይደለም። መንፈስ ቅዱስ ሲያድርብንና የአጋንንት ኃይል ሲያድርብን በጣም ከፍተኛ ልዩነት አለው ወገኖች። ምክንያቱም ሰይጣን ክፉ አሳዳሪ ነው። አጋንንት ክፉዎች ናቸው። ወዳጆቻችሁን እንኳን የማያውቁ፣ ወር ጠብቀው የሚገብሩላቸውን እንኳን ሳይቀር የሚያሰቃዩ፣ በደዌ እንዲቀጡ የሚያደርጉ፣ አገጭ የሚያጣምሙ፣ ፍም እሳት የሚያስጎርሱ፣ ሽቶ መርዝ የሚያጠጡ፣ ዛፍ ላይ የሚያሳድሩ ናቸው ወገኖች አጋንንት። ሰይጣን ወዳጁን አያውቅም። ወዳጁን የሚያውቅ ማን ብቻ ነው? ክርስቶስ ብቻ ነው ወገኖች። የሌባን ገንዘብ ታውቃላችሁ አይደል? ሌባ ደክሞ ያመጣው ስላልሆነ እንደው ድፍትፍት ነው የሚያደርገው፣ ያባክነዋል። ሰይጣንም ሌባ ነው። ስለዚህ በሰይጣን እጅ ውስጥ ስንሆን ያባክነናል፣ አደፋፍቶ ይገዛናል። አክብሮ የሚገዛን እግዚአብሔር ብቻ ነው ወገኖች። ሳያጨናንቅ በክብር የሚገዛ እሱ ብቻ ነው። ስሙ የተመሰገነ ይሁን። በእውነት ይህ ሰው የርኩስ መንፈስ ማደሪያ ሆኖ ነበረ። መግደላዊት ማርያምን ታስታውሳላችሁ። መግደላዊት ማርያም ሰባት አጋንንት ነበሩባት። ክፉ የሆኑ አጋንንቶች ነበሩባት። እስቲ ሰባት ክፉ የሆኑ ነገስታትን አስቡ። የምድር ገዢዎችን አስቡ። እንደው በተለያየ ቦታ በተለያየ ሰዓትና ጊዜ እንኳን ገዝተው ምድሪቱን አስጨንቀው እኮ አልፈዋል። እነዚህ ሰባት ክፉ ገዢዎች በአንድ ቦታ፣ በአንድ ስፍራ፣ በአንድ ጊዜ ቢገዙንስ ወገኖች የበለጠ ነበረ መከራ የሚያሳዩ። መግደላዊት ማርያም ሰባት አጋንንት ያስጨነቋት ሴት ነበረች። ወደ ጌታ መቃብር ሌሊት ገስግሳ መሄዷ ያንሳል፣ ያንሳል። ከዚህ ጭንቅ አጋንንት ነዋ ያዳናት፣ ከክፉ ገዢ ነዋ ያዳናት። ስለዚህ ያንሳል ወገኖች። ይህ ሰው በአጋንንት የተያዘ ነበር። የመቃብርም ነዋሪ ነው። በመቃብር ስፍራ ነው የሚኖረው። መቃብርን ልብ አድርጋችሁ አስቡ። መቃብር እንኳን ለመኖር ሰዎችን ልንቀብር ስንሄድ ለአንድ ሰዓት እንኳን መቆየት ይከብደናል። ይህ ሰው ግን መቃብር ቤቱ ነበረ። ሕያዋን የራቁት፣ ከሕያዋን ጋር የተጣላ፣ ከሙታን ጋር ግን ተስማምቶ የሚኖር የመቃብር ነዋሪ ነበረ ወገኖች። ከባድ ነው። ዛሬም የመቃብር ኑሮ የሚኖሩ አሉ። በዝሙት መቃብር ውስጥ የሚኖሩ፣ በጥላቻ መቃብር ውስጥ የሚኖሩ፣ በዘረኝነት መቃብር ውስጥ የሚኖሩ አሉ ወገኖች። እግዚአብሔር በእውነት ያውጣን ከመቃብር። ሕዝቤ ከመቃብር አወጣቸዋለሁ ተብሎ ተጽፏል በትንቢተ ሕዝቅኤል ላይ። እሱ ነው የሚያወጣው፣ ነፃ የሚያወጣው እሱ ነው። ከእስራት የሚፈታው እሱ ነው። እስረኛ እኮ ራሱን መፍታት አይችልም። እስረኛን የሚፈታው ሌላ አካል አለ። እኛም የታሰርንባቸው ነገሮች ሊኖሩ ይችላሉ። ነፃ የሚያወጣው ግን እግዚአብሔር ነው። ነፃ የሚያወጣው ግን ታማኙ ጌታ ክርስቶስ ነው ወገኖች። ስለዚህ በመቃብር ስፍራ ይኖር ነበር። ይሄም ጉዳቱ ነው። ይሄ ብቻ አይደለም፣ ሰንሰለት የማይችሉት ነበረ። ሰንሰለት ቤተሰቦቹ በር ይዘጉበታል፣ በሩን ሰብሮ ይወጣል። በሰንሰለትም ያስሩታል፣ ሰንሰለቱን ይበጥሳል። ለቤተሰቡ ያስቸገረ ነበረ። ሰንሰለት ለመበጠስ በሚደረግ ትግል ውስጥ ደግሞ የሚሆነውን እናውቃለን። መድማት አለ፣ መላላጥ አለ፣ መቁሰል አለ።
ስለዚህ ይህ ሰው ሰውነቱ እንኳን ሳይቀር የነፈረ የቆሰለ ነበር። ይሄም ጉዳቱ ነው። ይሄ ብቻ አይደለም፣ ቤተሰቡ የሰለቸው ነበረ። ሞክረው ሞክረው የደከማቸው፣ እንዲድን ጥረው ጥረው የሰለቻቸው ነበሩ። ወገኖች፣ ቤተሰብም እኮ ይሰለቻል። እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ ምርሐኒ እግዚኦ ፍኖተከ ብሏል እኮ ዳዊት። እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። ስለዚህ አቤቱ መንገድህን አስተምረኝ ይላል። ወላጅ እንኳን ይሰለቻል። እናትና አባት እንኳን ይሰለቻል። የማይሰለቸው አባት፣ የማይሰለቸው ወላጅ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት መከራውን ሲያስቡ፣ አለመዳኑን ሲያስቡ እንደው ምን ነው ሙቶ ባረፈው ይሉ ነበረ። እኛም ብንሆን አንዳንድ ጊዜ ነገሮች ሲደራረቡብን እንደው ምን አለ አሁንስ ሙቼ ባረፍኩት እንላለን። ወገኖቼ፣ ሞት ግን መፍትሄ አይሆንም። በእርግጥ ሞት ጥቅም የሆናቸው ሰዎች አሉ። ሞት ክብር የሆናቸው ሰዎች አሉ። ቅዱስ ጳውሎስም ብሏል፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ብሏል። ሞት እረፍት የሚሆነው፣ ሞት ጥቅም የሚሆነው፣ ሞት ክብር የሚሆነው ማን ሕይወት ሲሆነን ነው? ክርስቶስ ሕይወት ሲሆነን ነው ወገኖች። ለዛ ነው ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ያለው እንጂ ዝም ብሎ ሞትን መናፈቅ ብቻ መፍትሄ አይሆንም ወገኖች። ከሞት በኋላም እኮ ፍርድ አለ። በሥላሴ ዙፋን ፊት መቆም አለ። ዘላለማዊ ቅጣት አለ። እነዚህ የዚህ ሰው ቤተሰቦች በሱ ሕመም አለመዳን ሰልችቷቸው ነበረ። ሊያሸንፈውም የሚችል አልነበረም። ቅድም ብያቸዋለሁ፣ ሰንሰለት ይበጥሳል፣ በር ይሰብራል። ሊያሸንፈው የሚችል አልነበረም። አዎ፣ የአጋንንት ኃይል ያደረባቸው ሰዎች በምንም አይረቱም። አንዳንድ ጊዜ በቃ ካያችሁ በምክር አይመለሱ፣ በፍቅር አይሸነፉ፣ ለቤተ ክርስቲያን የማይሸነፉ፣ ለወላጆቻቸው የማይሸነፉ አሉ። ይሄ የአጋንንት ኃይል ውጤት ነው ወገኖች። አዎ፣ ሁሉን የሚረታ ግን እግዚአብሔር ነው። ሁሉን የሚያሸንፍ የትንሣኤው ጌታ መድኃኒታችን ኢየሱስ ክርስቶስ ነው። አንዳንድ ሰዎችን ታያላችሁ መቼ ሁል ጊዜ ራሳቸውን እንደ ትክክለኛ የሚቆጥሩ፣ ለምንም የማይበገሩ፣ ልባቸው ጠንካራ የሆነ ሰዎች አሉ ወገኖቼ። እንዲህ አይነቱ ነገር ሁለት ጉዳት አለው። የመጀመሪያው ንስሐ እንዳንገባ ያደርገናል። ምክንያቱም ትክክል ነን ብለን ነው የምናስበው። ሁለተኛው ደግሞ ራሳችንን ጻድቅ እያደረግን ሌላውን እንኮንናለን። ይህም ጉዳቱ ነው ወገኖች። ይህ ሰው የማይሸነፍ ነበር። ሌሊትና ቀን የሚጮህም ነው። ይህም ጉዳቱ ነው። በምድረ በዳ ሆኖ፣ በመቃብር ስፍራ ሆኖ፣ በተራራ ላይ ሆኖ ይጮኻል፣ ያጓራል። ከጥይት በላይ ድምፁ ይሰማል። ይህም ጉዳቱ ነው። ጩኸቱ ወደ እግዚአብሔር ቢሆን መልካም ነበረ። ዋጋ አለው፣ መልስ አለው። አንዳንድ ጊዜ እንጮኻለን እኮ፣ ጌታም ተናግሯል፣ ወደ እኔ ጩህ እኔም እመልሳለሁ ብሎ ተናግሯል። ይሉኝታ የማያውቅ ጩኸት አለ። አንዳንድ ጊዜ በጸሎታችን ውስጥ ድረስልኝ የሚል፣ ፈጣን የሆነ መልስ እፈልጋለሁ የሚል ጩኸት አለ። ይህ ሰው ግን ከንቱ ጩኸት ነበር የሚጮኸው። ከጩኸቱ የተነሳ ጉሮሮ ሻክሮ ነበር። ይህም ጉዳቱ ነው። ይሄ ብቻ አይደለም፣ ሰውነቱን በድንጋይ ይደበድብ ነበር፣ ይቧጭር ነበረ። ምን ማለት ነው? ራሱን ለመግደል ይሞክር ነበረ። ከአስርቱ ትእዛዛት አንዱ ምንድን ነው? አትግደል የሚል ነው አይደለ? አትግደል ሲል እንደው ከኛ ውጭ ያሉትን ሰዎች አለመግደል ብቻ አይሆንም። አትግደል ሲል ራስንም አትግደል እንደማለት ነው ወገኖች። ዛሬ ብዙ ሰዎች በረጅም ርቀት ራሳቸውን በጥቂቱ እየገደሉ ነው። በሱስ፣ በዝሙት፣ በመጠጥ ራሳቸውን እየገደሉ ነው ወገኖች። እግዚአብሔር ግን ይጠይቃል። ሕይወታችሁን ምን አረጋችሁት ይላል። ያው ኃጢአትም ነው። እግዚአብሔር የሰጠንን ዕድሜ አቋርጦ መሄድ ኃጢአት ነው ወገኖች። ይህ ሰው ራሱን ለመግደል የሚሞክር ነበረ። በመንገድ ሰው አያሳልፍም ነበረ። በዛ መቃብር ስፍራ የሚሄድ ሰው ካለ ይደበደባል። ደምቶ ቆስሎ ተፈንክቶ ነበረ የሚያልፈው። ዛሬም መንገድ የማያሳልፉ ሰዎች አሉ፣ በተለይ እህቶቻችን። ይሄ የአጋንንት ስራ ነው ወገኖች። ማንም አያልፍም ነበር። ምን ማለት ነው? በክፉ ይፈራ ነበር። በእርግጥ አንዳንድ ሰዎች ከፍቅር የተነሳ የሚፈሩ አሉ። ከአክብሮት የተነሳ የሚፈሩ አሉ። ይሄ ግን በክፉ ነው የሚፈራው። አንዳንዶቻችን እንፈልጋለን፣ በቃ ሰዎች በክፉ እንዲፈሩን እንፈልጋለን። ግን ከምንፈራ ብንወደድ ነው የሚሻለው። 6 ኪሎ ያለው አንበሳም እኮ ይፈራል። ለምን? አውሬ ስለሆነ። ሰዎች የሚያከብሩን ሲወዱን ነው፣ ሲያፈቅሩን ነው። የሚፈሩን ግን ለእኛ ካላቸው መጥፎ ስዕል የተነሳ ነው። ስለዚህ ቢወዱን ነው የሚሻለው ወገኖች። እግዚአብሔርን እንኳን የምንፈራው እኮ በቅዱስ ፍርሃት ነው። በእርግጥ ግርማው የሚያስፈራ አምላክ ነው። ልብሱ እሳት፣ ፊቱ እሳት፣ ዙፋኑ እሳት የሆነ አምላክ ነው። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማንም የማይደፍረው ግሩም ነው እግዚአብሔር። ግን ማንም ሰው እግሮቹ እየተንቀጠቀጡ ጉልበቶቹ እየተብረከረኩ እንዲከተለው አይፈልግም እግዚአብሔር። ፍሩኝ የሚለው በቅዱስ ፍርሃት እሱን እንዳናሳዝን መጠንቀቅ ማለት ነው። ይህ ሰው በክፉ ይፈራ ነበር። ራቁቱን ነበረ ይላል የሉቃስ ወንጌል ምዕራፍ 8:27 ላይ ደግሞ ራቁቱን የተራቆተ ሰው ነው። ሀፍረቱ የተገለጠ ሰው ነው። እርቃኑን የሚመላለስ ሰው ነው ወገኖች። አጋንንት ስራው ይሄ ነው። በቃ ማራቆት፣ ትዳርን ማራቆት፣ ገበናን ማራቆት፣ በወዳጆቻችን መካከል ያለንን ምስጢር ማራቆት ማራቆት። ይሄ የሰይጣን ስራ ነው ወገኖች። እግዚአብሔር ግን ሸፋኝ የሆነ ጌታ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ተብሏል። ጌታ ኢየሱስ ክርስቶስን ልበሱት ተብሎ ተጽፏል። ጌታችንን ልብስ ይለዋል ቅዱስ ጳውሎስ። ልብስ ሸፋኝ ነው፣ ቁስልን የሚሸፍን ጠባሳን የሚሸፍን ነው ልብስ። ክርስቶስም ሸፋኝ ነው ወገኖች። አንዳንድ ሰዎች አሉ እግዚአብሔርን በማጋለጥ ለማገልገል የሚፈልጉ። እግዚአብሔር ግን የማጋለጥ አገልግሎት የለውም፣ የመግለጥ አገልግሎት አለው። ስህተትን ለግል መግለጥ፣ ለንስሐ መጋበዝ፣ ይሄ አገልግሎት አለው። አደባባይ ላይ ግን የማጋለጥ አገልግሎት የለውም እግዚአብሔር ወገኖች። እግዚአብሔር ሸፋኝ ነው ስንል ያባልጋል እያለን አይደለም። ሸፍኖ ያባልጋል እያለን አይደለም። ሸፍኖ ይሰራል እያልን ነው። አንዳንድ ህንፃዎችን ካያችሁ ይሸፈናሉ፣ በላስቲክ ይሸፈኑና ይሰራሉ። ተሰርተው ካለቁ በኋላ ሁሉም እንዲያየው ይገለጣሉ። እግዚአብሔርም እንዲሸፍኑ ሰው የሚያደርግ የሚያዋቅር ሌላ የሚያደርግ አምላክ ነው ወገኖች። ስሙ የተመሰገነ ይሁን በእውነት። ይህ ሰው ግን ከአጋንንት የተነሳ እርቃኑን ይኖር ነበር። በመጨረሻ ወደ ምድረ በዳ ይመራው ነበር። ጭው ወዳለ ምድረ በዳ። ለምን? ብቸኝነት እንዲሰማው፣ ለእኔ የሚያስብ ማንም የለም፣ ሰው የለኝም ብሎ ብቸኝነት እንዲሰማው፣ ተስፋ እንዲቆርጥ ወደ ምድረ በዳ ይወስደው ነበረ ወገኖች። ይህንን ሰው ነው እንግዲህ ጌታችን ኢየሱስ ክርስቶስ ማዕበልን አልፎ ባህርን ተሻግሮ ጨለማን እንዲሁ አልፎ ሊያገኘው የመጣው። በሰው የተረሳው፣ ለሰንሰለት ያስቸገረው፣ ለቤተሰብ ያስቸገረውን ሰው ነው ወገኖች ፈልጎ የመጣው። እሱ ብቸኞችን የሚፈልግ ጌታ፣ በአጋንንት ኃይል ተይዘው የሚሰቃዩትን ፈልጎ የሚመጣ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ታዲያ ዝቅ ብሎ ምን ይላል? ኢየሱስንም ከሩቅ ባየ ጊዜ ሩጦ ሰገደለት። ለሀገር ለከተማው ያስቸገረ፣ ለሰንሰለት ያስቸገረ፣ ለቤተሰብ ያስቸገረ ግን ክርስቶስን ሲያይ ሂዶ እግሩ ስር ሲሰግድ እናየዋለን። እሱ ኃይሉ ፍጹም ነው ወገኖች። እግዚአብሔር ይነሳ ጠላቶቹ ሁሉ ይበተኑ ይላል ቅዱስ ዳዊት መዝሙረ ዳዊት መዝሙር 67 ቁጥር 1 ላይ እግዚአብሔር ይነሳ፣ ኃያላን ኃያላን የሚሆኑት እግዚአብሔር እስኪነሳ ነው። እግዚአብሔር ሲነሳ የኃያላን ኃይል በድካም ይለወጣል። ጠቢባንም ጥበባቸው ሞኝነት ይሆናል። አዋቂዎችም እውቀታቸው ድንቁርና ይሆናል። ለምን? እግዚአብሔር የሁሉ ጌታ ነው ወገኖቼ። ቅድም ብያቸዋለሁ። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። ኃይሉ ፍጹም የሆነ በሽተኛን የሚያድንበትና ሙትን የሚያስነሳበት ኃይሉ ያው የሆነ አምላክ ነው። ክርስቶስን ሲያይ ሂዶ ሰገደለት። ቁጥር 7 ላይ በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምንሃለሁ አለው። የልዑል የእግዚአብሔር ልጅ ክርስቶስ የእግዚአብሔር ልጅ መሆኑን እንዴት አወቁ? ሰይጣን ወገኖች የፈጠረውን ያውቃል፣ ያስገኘውን ያውቃል። ይሄ ብቻ አይደለም። ጌታ በዮሐንስ ተጠምቆ ከዮርዳኖስ ሲወጣ እግዚአብሔር አብ በሰማይ ሆኖ የምወደው ልጅ ይሄ ነው ብሎ መስክሯል። የእግዚአብሔር አብ ምስክርነትን ሰምቷል ሰይጣን። ስለዚህ ያውቃሉ። የሚገርማችሁ የአጋንንት እውቀት ከአይሁድ እውቀት እንኳን በላይ ነበረ። ምክንያቱም አይሁድ ፈሪሳውያን፣ ሰዱቃውያን ክርስቶስን የዮሴፍ ልጅ ይሉት ነበረ። አጋንንቱ ግን ከአይሁድ እውቀት በተሻለ መልኩ የእግዚአብሔር ልጅ ይሉት ነበረ። ታዲያ ለምንድን ነው የማይድኑት? ለምንድን ነው በእግዚአብሔር ክብር ውስጥ የማይኖሩት ካልን ያወቁትን ለመኖር የጨከኑ ስላልሆኑ ወገኖች፣ ማወቅ ብቻ አያድንም። ከእውቀት በላይ ምን ያስፈልጋል? ሕይወት ያስፈልጋል። እውቀት መነሻ ነው፣ ትክክል ነው። እውቀት መሰረት ነው፣ ትክክል ነው። መድረሻው ግን ያወቁትን መኖር ነው። ያወቁትን ቃል ስጋና ደም ማልበስ ነው። አንድ አባት ወንበር ተክለው ሲያስተምሩ በውጭ አንድ የኔ ቢጤ መጣ፣ በእንተ ስማ ለማርያም የሚል የኔ ቢጤ መጣ። እሳቸው ትምህርቱን ላለማቋረጥ ዝም ብለው ቀጠሉ። ታዲያ ከውስጥ ሚስታቸው ሰማችና በደንብ አድርጋ ያንን የኔ ቢጤ አስተናገደች። ከዛ በኋላ ትምህርቱን አቋረጡና ሰማችሁ ልጆች አሉ፣ አያችሁ እኛ ቃሉን እናነባለን፣ እሷ ግን ትተረጉማለች ብለው ተናገሩ። አያችሁ ቃሉን ማንበብ ብቻ በቂ አይደለም፣ በሕይወት መተርጎም ያስፈልጋል ማለታቸው ነው ወገኖች። ልክ ነው። ጌታም ብሏል፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ። ለምን? ከአንድ ስራ በስተጀርባ አሰሪ አለ። ስለዚህ ስራው መልካም ሲሆን አሰሪው ይመሰገናል። እናንተም በበጎ ነገር ስትገለጡ ወገኖች ያሰራችሁ አምላክ ይከብራል፣ ይመሰገናል ወገኖች። ስለዚህ ከቃል በላይ ምን ያስፈልጋል ማለት ነው? ሕይወት ያስፈልጋል። እውቀት ኑሮን ሕይወት ከሌለን ግን እውቀታችን የአጋንንት እውቀት ነው። ከአጋንንት የሚለየን ምንም የለም ማለት ነው ወገኖች። ቁጥር 8 ላይ እንዲህ ይላል፣ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ሌጌዮን ነን አለ። ሌጌዮን ማለት ጭፍራ ማለት ነው። ክፍሉም ይተረጉመዋል። አንድ ሌጌዮን በውስጡ 6000 ሰራዊት አለው። አያችሁ ይህ ሰው ጉዳቱ 6000 የአጋንንት ሰራዊት በውስጡ ያለበት ሰው። ዝቅ ብሎ ምን ይላል? ከሀገርም ውጪ እንዳይሰዳቸው ለመነው። በዚያም በተራራ ጥግ የእሪያ መንጋ ይሰማራ ነበረና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ወይም ወደ አሳማዎቹ ገቡ። 2000ም የሚያህል መንጋ ከአፋፉ ወደ ባህር ተጣድፈው በባህር ውስጥ ሰጠሙ። የሚደንቅ ነው። ጌታ ከሰውየው ላይ ወጥተው ወደ አሳማዎቹ እንዲገቡ ለምንድን ነው የፈቀደላቸው ካልን የመጀመሪያው አጋንንት እንኳን በሰው ላይ በእሪያዎቹ ላይ ስልጣን እንደሌላቸው ለማሳወቅ ነው። እኛ እንደው ምድሩ የአጋንንት ነው እንላለን አንዳንድ ጊዜ። አይደለም ወገኖች፣ ምድሩ የእግዚአብሔር ነው። ሰይጣን እንኳን በእኛ ላይ በንብረታችን ላይ እንኳን ስልጣን እንደሌለው፣ በአሳማዎቹ ላይ እንኳን ስልጣን እንደሌለው እንድናውቅ ነው የፈቀደው ወገኖች። ሰይጣን ሙሉ ለሙሉ በሕይወታችን ላይ ስልጣን ቢኖረው ኑሮ ምድሪቷ አልቃ ታድር ነበረ ወገኖች። አሳማዎቹ ምስክር ናቸው። ወዲያው ሲገቡ 2000 እሪያዎች ባህር ውስጥ ገብተው ነው ያለቁት። ግን ስልጣን የማን ነው? ስልጣን የእግዚአብሔር ነው። አዎ ዘመኑ ክፉ ነው። አዎ ግን ጨርሶ አልከፋም። ለምን? ስልጣን የእግዚአብሔር ስለሆነ። በሰላም ወጥተን በደስታ የምንገባው ማን በዙፋኑ ስላለ? እግዚአብሔር በዙፋኑ ስላለ ነው ወገኖች። ኢዮብንም ማስታወስ በቂ ነው። ኢዮብ ላይ አደጋ ያደረሰው በሰውነቱም በንብረቱ ላይም አደጋ ያደረሰው እግዚአብሔርን አስፈቅዶ እንጂ ሳያስፈቅድ አይደለም። በንብረታችን በሕይወታችን ላይ ሙሉ ለሙሉ ስልጣን ያለው ማን ነው? እሱ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ የፍጥረታት ጌታ መሆኑን ለማሳወቅ ነው። እሱ ሁሉን የሚገዛ ጌታ ነው።
ለዛ ነው የሰራዊት ጌታ እየተባለ የሚጠራው። እኛ ብዙ ጊዜ የሰራዊት ጌታ ሲባል የመላእክት ጌታ የተባለ ብቻ ይመስለናል፣ ግን አይደለም። በሰማይም በምድርም ለሚኖሩ ለሚታየውም ለማይታየውም ፍጥረት በሙሉ እግዚአብሔር ምንድን ነው? ጌታ ነው፣ ገዢ ነው፣ አዛዥ ነው፣ አስተዳዳሪ ነው ማለት ነው ወገኖች። ለዛ እኮ ነው እናት 9 ወር ከ5 ቀን በሆዷ ይዛ አምጣ ወልዳ አጥብታ አሳድጋ እግዚአብሔር በሞት ሲወስደው የማይጠየቀው እሱ የሁሉም ጌታ የሁሉም ገዢ ስለሆነ ነው ወገኖች። ይሄ ብቻ አይደለም፣ ከብዙ ንብረት የሰው ሕይወት እንደሚበልጥ ለማሳወቅ ክፍሉን ዝቅ ብላችሁ ስታነቡ የከተማው ሰዎች በልጁ መዳን ደስ አላላቸው። ከልጁ መዳን ይልቅ ንብረታቸው ስለጠፋ እሪያዎቹ ወደ ባህር ስለሰጠሙ ተቆጭተው ከሀገር ውጣልን ሲሉት እናያለን። እግዚአብሔር ግን ለንብረት አይደለም ለሰው ነፍስ ቅድሚያ የሚሰጥ ጌታ ነው ወገኖች። ቤተ ክርስቲያንም ትልቁ አጀንዳዋ የሰው ነፍስ ነው። ከልማቱ በላይ ሁል ጊዜ ልታስብበት፣ ልትናገርበት፣ ልታገለግልበት የሚገባው በሰዎች ነፍሳት ጉዳይ ነው። ሰው የከበረ ፍጥረት ነው። ሰው በሥላሴ አርአያና ምሳሌ የተፈጠረ ነው። ሰው ክርስቶስ ደሙን ያፈሰሰለት ስጋውን የቆረሰለት ፍጥረት ነው። ሰው እንደ ሰው በምድር ላይ የከበረ ምንም የለም ወገኖች። ዛሬ ከሰውና ከአንድ ብር ቢባል አንድ ብር የሚል እኮ አለ። የሰው ዋጋ የወደቀበት የሰው ነፍስ የወደቀበት ጊዜ ነው ወገኖች። እግዚአብሔር ግን ቁጥር አንድ ስለ ሰው ነፍስ እንድንጨነቅ ይፈልጋል። እረኞቹም ይላል ሸሽተው በከተማውና በአገሩ አወሩ። ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንት የሚያደረበትን ሌጊዮንም የነበረበትን ሰው ተቀምጦ ልቡም ተመልሶ ለብሶ አዩትና ፈሩ። እግዚአብሔር ይመስገን። ይህን ያደረገ ማን ነው? እግዚአብሔር ነው። እግዚአብሔር ከሞት ያድናል ወገኖች። እግዚአብሔር አለቃ በቃ ከሚባለው ነገር ሁሉ የሚያድን፣ ከአጋንንት ኃይል የሚያድን፣ ከሕሊና ወቀሳ ከዓለም ትችትም ጭምር እግዚአብሔር የሚያድን ጌታ ነው። ታዲያ ለዚህ ሰው ምንድነው የተደረገለት? የመጀመሪያው ለበሰ። እርቃኑን ይኖር ነበረ፣ ሀፍረቱ የተገለጠ ነበረ። ግን ጌታ ለበሰው ወገኖች። እሱ የሚያለብስ አምላክ ነው። በጸጋ የሚያለብስ፣ በበረከት የሚያለብስ፣ ሕይወታችንን በድንቆች የሚከብድ የሚያለብስ ጌታ ነው። ይሄ ብቻ አይደለም፣ ወደ ልቡ ተመለሰ ይላል። ሰይጣን ልቡን ሰውሮ ነበረ የገዛው፣ ልቡን ጠምዝዞ ነበረ የገዛው። እግዚአብሔር ግን ልብን መልሶ የሚገዛ ጌታ ነው። ልብን አቅንቶ የተሰበረውን ልብ ጠግኖ ልብን በብርሃን ሞልቶ የሚገዛ ጌታ ነው። ለልባችን የሚጠነቀቅ ለስሜታችን የሚጠነቀቅ ጌታ ነው። ጠፈርን ልብ አድርጋችሁ ተመልከቱ። እግዚአብሔር ጠፈርን ባይፈጥር ኑሮስ ብላችሁ ስታስቡ ዓይናችን ማረፊያ አጥቶ ልውለቅ ልውለቅ ይል ነበረ። ደግሞ እግዚአብሔር ጠፈርን ሲፈጥር ነጭ አላደረገውም፣ ጥቁርም አላደረገውም። ሰማይ ነጭ ቢሆን ኑሮ አዙሮ ይደፋን ነበረ። ሰማይ ጠፍር ጥቁር ቢሆን ኑሮ እንፈራ ነበረ። እግዚአብሔር ግን ለስሜት የሚጠነቀቅ ጌታ ስለሆነ ከነጩም ከጥቁሩም ቀምሞ ሰማያዊ አድርጎ ፈጠረልን ወገኖች። እሱ ለስሜት የሚጠነቀቅ ሰይጣን ነው ረግጦ የሚገዛው። የሚገርማችሁ ዛሬም ድረስ ለእንዲህ አይነቱ ክፉ መንፈስ የሚገዙ አሉ። ለሰይጣን የሚያድሩ አሉ። ከአጋንንት ጋር አብረው የሚሰሩ አሉ። መኑ ይመስለከ እምነ አማልክት እግዚኦ ነው የሚለው ቅዱስ ዳዊት። አቤቱ ከአማልክት መካከል የሚመስል ማን ነው? እግዚአብሔርን የሚመስል ማን ነው ወገኖች? ማንም የለም። ቢገለንም ቢያድነንም በደጁ መኖር እጅግ መልካም ነው። እግዚአብሔር ለሁላችን ማስተዋሉን ይስጠን። አንዳንዶች የሚሄዱት በእርግጥ እንደው የሆነ ነገር እናገኛለን ብለው ነው አይደል? የሆነ ነገር እንቀበላለን። በፍጹም በጎ ስጦታ ፍጹምም በረከት ከየት ነው? ከላይ ነው። ያዕቆብ ተናግሯል። በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ጥላን ካያችሁ፣ የዓለምን ብርሃን ካያችሁ በመዞር የሚደረግ ጥላ አለው። በአንድ በኩል ብርሃን ሲሆን በአንድ በኩል ጥላ አለ። እግዚአብሔር ግን በመዞር የሚደረግ ጥላ የለው። ሁለመናው ብርሃን ነው። ጥላ የሌለው ብርሃን ነው።
ጨለማ የማይደፍረው ሙሉ በረከት ሙሉ ብርሃን ነው እግዚአብሔር። ይሄ ጌታ እያለ ወገኖች ለምን ወደ አጋንንት እንሄዳለን? እግዚአብሔር ማስተዋሉን ይስጠን በእውነት። ሶስተኛው በኢየሱስ እግር ስር ተቀምጦ ነበር ይላል ክፍሉ። ማን ትዝ ትለናለች? ማርያም፣ የአልዓዛር እህት፣ የማርታ እህት ማርያም ጌታ ሲያስተምር በእግሩ ስር ቁጭ ብላ ቃሉን ትሰማ ነበረ። ማርታ ደግሞ ትባክናለች። ስለዚህ ማርያም ቁጭ ብላ ቃሉን በመስማቷ እንደ ስንፍና ቆጥራ ጌታ ሆይ እኔ ብቻዬን ስደክም አያግድህምን? እባክህን ማርያም እንድታግዘኝ ንገራት አለች። እሱ ግን ምንድን ነው ያለው? ማርያምስ መልካሙን ዕድል መርጣለች፣ ከእርሷ አይወሰድባትም አለ። ወገኖቼ አንዳንድ በጣም እንደው በስራ የሚደክሙ ሰዎች፣ ሲዋከቡ የሚውሉ ሰዎች እንደዚህ ቁጭ ብላችሁ ቃሉን ስትሰሙ እንደ ስንፍና ነው የሚቆጥሩት፣ አይሰሩም ይላሉ። ወገኖቼ የጨበጥነው ግን የጥረታችን ውጤት አይደለም። የጨበጥነው የጸጋው ፍሰት ነው። እግዚአብሔር ስለሰጠነው ወገኖች። አዎ ደግሞ በሮጠ እኮ አይደለም አይደለም። እንዲህ ተዋክበው የሚኖሩ የቀኑ መዋከብ ለሳምንት፣ የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት የሚሰጣቸው ሰዎች አሉ። እድሜ ልካቸውን እንደተዋከቡ የሚያልፉ ሰዎች አሉ። ይሄ ጉባኤ ግን የከበረ ጉባኤ ነው ወገኖች፣ እንዳትንቁት። አዎ ሌላው ምናልባት ስለ ቆላው ዝንብ ሊያጠና ይችላል። እኛም ሙያቸውን እየናቅን አይደለም። ይሄ ግን የእግዚአብሔር ማዕድ ነው። ይሄ የከበረ ማዕድ ነው። ሕይወት ያለበት፣ በረከት ያለበት፣ እረፍት ያለበት ማዕድ ነው ወገኖች። ሰው ዓለሙን ሁሉ አትርፎ በነፍሱ ግን ቢጎዳ ምን ይጠቅመዋል ብሏል ጌታም። ወገኖች መጀመሪያ ጽድቁንና መንግስቱን ማወቅ፣ መጀመሪያ ቅድሚያ መስጠት ያለብንን ማወቅ፣ ሌላ ሁሉ ይጨመራል። ከራት በኋላ ዳረጎት እንደሚጨመር ሁሉን ይጨምርልናል እግዚአብሔር። ስሙ የተመሰገነ ይሁን። በእውነት በኢየሱስ እግር ስር ተቀምጦ ነበር። አራተኛው መሰከረ። ልብ አድርጉ። ይህ ሰው እንደዳነ ወዲያውኑ አስር የሚባል ከተማ ገባና ጌታ እንዴት እንዳዳነው መሰከረ። ወገኖች ይህ ሰው ምሳሌ ይሁናችሁ። ይህ ሰው ትምህርት ይሁናችሁ። እግዚአብሔር ረድቷችሁ፣ እግዚአብሔር አድኗችሁ ቆይ የምትሉ፣ ገና 2 ዓመቴ ነው የምትሉ፣ ገና 3 ዓመቴ ነው የምትሉ፣ ይህ ሰው ምሳሌ ይሁናችሁ። በዳነበት ቀን ነው ሂዶ ድኛለሁ ብሎ የመሰከረው። ለመመስከር እኮ እውቀት አያስፈልግም። በፍርድ ቤት ሰዎች ሲመሰክሩ አይተናል። ለመመስከራቸው እውቀት ያስፈልጋል እንዴ? አያስፈልግም። ያየውን አይቻለሁ ማለት ነው። የሰማውን ሰምቻለሁ ማለት ነው። ምስክርነትም እንዲሁ ነው ወገኖች። ተደርጎልኛል፣ ድኛለሁ፣ ነፃ ወጥቻለሁ፣ እግዚአብሔር ደርሶልኛል ማለት ነው። እንኳን ለእግዚአብሔር ገበሬዎችን ካያችሁ ለኤክስቴንሽኑ መርሃ ግብር እንኳን ሲመሰክሩ እናያለን። ከአምናው ምርት ይልቅ የዘንድሮ ምርት ጥሩ ነው፣ የተሻለ ነው ብለው ይመሰክራሉ። ታዲያ እኛ ለእግዚአብሔር መመስከር ያቅተናል ወገኖች? መስክሩ። ለእግዚአብሔር ለመመስከር እንዲህ አይነት የተመቻቸ መድረክ አትጠብቁ። ወደ ቤታችሁ ስትገቡ መስክሩ። በስራ ስፍራ መስክሩ። በምትማሩበት ቦታ መስክሩ። እግዚአብሔር የዋለለት ሰው ሁለት ዕዳ አለበት፣ የምስክርነትና የምስጋና ዕዳ አለበት። እና ልክ እንደ ዘር ቆርጣሚ መሬት፣ አንዳንድ ዘር ቆርጣሚ መሬት አለ፣ ይዘራበታል፣ ዘሩን ቆርጥሞ ይይዛል። እኛም ተደርጎልን እንዳልተደረገልን መኖር የለብንም። እግዚአብሔር ማስተዋሉን ይስጠን። የሚገርማችሁ ቁጥር 17ን ግን ስታነቡ ከሀገራቸው ለቆ እንዲወጣ ግድ አሉት። ይህንን በመስራቱ፣ ያበደውን በማረጋጋቱ፣ የታመመውን በመፈወሱ የምስጋና ድግስ ሲገባ ውጣልን አሉት። እሱም ጨዋ ነው ወገኖች፣ እሱም የነፃነት አምላክ ነው። ውጣልን ሲሉት ለቆላቸው ወጣ። ወገኖች እግዚአብሔርን ቸር ነው የምንለው በነፃ ምርጫችን ውስጥ ስለሚመራን ነው። ማንንም አስገድዶ አይገዛም። በእርግጥ ይችላል። ኃይሉ ፍጹም ነው። እንደ አውሊያ መንፈስ አገጭ እያጣመመ ደም እያስተፋ ለእግዚአብሔር እግዚአብሔር ይችላል። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት፣ በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ ተብሎ ተጽፏል። የሚገዳደረው ማንም የለም። ተውረፍ ብሎ እጁን የሚይዘው ማንም የለም። ኃይሉ ፍጹም ነው። ግን ኃይል ጉልበትን ነው የሚገዛው፣ ፍቅር ግን የልብን ሐሳብ ይቆጣጠራል ወገኖች። ስለዚህ እግዚአብሔር ዓለሙን በኃይል ሳይሆን በፍቅር በፍቅር ነው የሚገዛው። ስሙ የተመሰገነ ይሁን። በእውነት ውጣልን ሲሉት ለቆ ወጣ። ዛሬም እኮ እግዚአብሔር ውጣ እየተባለ ነው። ከሀገር ውጣ እየተባለ ነው። ከትዳር ውጣ እየተባለ ነው። ድሮ ድሮ በሀገራችን ግብረ ገብ እየተባለ በየትምህርት ቤቱ የመጽሐፍ ቅዱስ ትምህርት ይሰጥ ነበረ። አሜሪካ፣ አውሮፓ ብትጠይቁ የመጽሐፍ ቅዱስ ትምህርት በየትምህርት ቤቱ ድሮ ድሮ ይሰጥ ነበረ። ዛሬ ግን ጊዜው አይፈቅድም፣ ዘመናዊነቱ አይፈቅድም እየተባለ የእግዚአብሔር ቃል ከትምህርት ቤት ሲገፋ እናየዋለን። ለዛ ነው ትውልዱ ወደየት እንደሚሄድ የማያውቅ፣ ፈርሶ የማያውቅ፣ ነውሩን እንደ ክብር የያዘ። ለዛ ነው ወገኖች ከመንፈሳዊ ሰዎች ጋር ሲሄድ እያፈረ ከአመንዝራዎች ጋር ሲሄድ የሚኮራው፣ መጽሐፍ ቅዱስ በእጁ ጨብጦ ሲሄድ እያፈረ ሲጋራ በእጁ ሲይዝ የሚኮራው የእግዚአብሔር ቃል ተገፍቶ ከትምህርት ቤት ስለወጣ ነው ወገኖች። ስለዚህ ለሀገር፣ ለትዳር፣ ለልጆች፣ ለእያንዳንዱ ሰው ማን ያስፈልጋል ወገኖች? እግዚአብሔር ያስፈልጋል። እሱ የሌለበት ሕይወት ባዶ ነው። እሱ የሌለበት ሕይወት በድን ነው። ሬሳን እንደ መጥባት ነው። ለእርካታ አይሆንም፣ ለጥጋብ አይሆንም ወገኖች። ስለዚህ እግዚአብሔርን መያዝ ያስፈልጋል። በአጠቃላይ ይህ ሰው በቁሙ የሞተ ሰው ነበረ። ሬሳን ካያችሁ ከቤት ነው የሚወጣው አይደለ? ይህ ሰው ግን ከሕሊና የወጣ ሰው ነበረ። ግን ማን ደረሰለት? እግዚአብሔር ደረሰለት። ዛሬም ይደርሳል። በመናፍስት ኃይል የምትጨነቁ፣ ግድግዳ እየደበደባችሁ የምታድሩ፣ ሌሊቱ ድርብርብ ሌሊት የሆነባችሁ እግዚአብሔር ያድናል። ለምኑት፣ በእምነት ጥሩት፣ መንፈሳችሁን ሰብስባችሁ አናግሩት። እግዚአብሔር የሚደርስ ጌታ ነው። ስሙ የተመሰገነ ይሁን። በእውነት ብቸኛውን የሚፈልግ ጌታ።